ሰላም ሰላም፣ ጤና ይስጥልን የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትር ምኞታችን ነው። ኤልያስ ደግነት ነኝ። የምትከታተሉት ደግሞ ጊዜ ሚዲያን ነው። በዛሬው መሰናዷችን ከሰሞኑ ስሙ ባያሌው እየተነሳ እየተጣለ ስለሚገኘው ዳዊት ድሪባ የምንነግራችሁ ጉዳይ አለን። በዛሬው መሰናዷችን ከዚህ ቀደም ዳዊትን አውቀዋለሁ የሚሉ አንድ የሕግ አስከባሪ የነበሩ ሰው ስለ ዳዊት ድሪባ ምስክርነት ሰጥተዋል። ከዛ በመለስ ግን ዳዊት ድሪባ ትላንትና በሰራው ወንጀል ሊጠየቅ አይገባውም፣ የትላንትና ወንጀሉ ደግሞ ዛሬስ አደባባይ ላይ መውጣቱ ከሕግ አንጻር ተገቢ ነው ወይ የሚሉ ብዙ ጥያቄዎች እየተነሱ ይገኛሉ። ወዲህ ዳዊትን በብዙ የሚያውቁት ደግሞ ዳዊት ድሪባ ስሙን ቀይሮ ባህሪውንም ቀይሮ እንደ በፊቱ አይደለም፣ በብዙ መጸጸት በብዙ መልካም ስራ ውስጥ ያለ ልጅ ነው፣ በትላንትና ወንጀሉ ዛሬ ሊጠየቅ አይገባም የሚሉ የቅርብ ወዳጆቹም እየተሰሙ መጥተዋል። የሆነ ሆኖ ዛሬ የምንነግራችሁ ከዚህ ቀደም የፖሊስ ባልደረባ የነበሩ ስለ ዳዊት ድሪባ የሚያውቁትን የተናገሩ አንድ ግለሰብ አሉ። እሳቸው ያሉትንና ሌሎች ጉዳዮችን ወደ እናንተ ይዘን ልንቀርብ ወደን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። በቆይታችሁም ጊዜ ሚዲያን subscribe በማድረግ ቤተሰብ ታደርጉን ዘንድ ከወዲሁ በትህትና ጠየቅን። ክበሩልን። ወደ ዋናው ርዕሰ ጉዳያችን ከመግባታችን በፊት ዳዊት ድሪባ ወይንም ደግሞ ኤልያስ ድሪባ ማን ነው? አንድ ወቅት ላይ ስሙ ኃያል ነው። ያየውም ያላየውም የሚያውቀውም የማያውቀውም ስለ እሱ ጀግንነት ያወራል። ስለፈጸማቸው ጀብዶዎች ይተርካል። ፊልም በሚመስል የመስረቅና የዝርፊያ ታሪኮቹ ስሙ ከሌቦች አናት ላይ ቁጢጥ ብሎ ይታይ ነበረ። ከሁሉ በላይ የሚገርመው የሚደንቀው ደግሞ በእድሜውና በሚፈጽማቸው ዝርፊያዎች መካከል ያለው ልዩነት የአተርና የዱባ ያህል መስፋቱ ነው። እሱ እድሜው 17 ዓመት ሆኖ ቁጭ ብድግ አድርጎ የሚያዛቸው ግብረ አበሮቹ ደግሞ የሰማይ ስባሪ የሚያክሉ ጠረንገሎች ናቸው ይባላል። የነገሩ ንጽጽሮች በድመትና ዝሆን በሚያክሉ ሰዎች መካከል ያለ ልዩነት እንደማለት ነው። እሱ የሚያዛቸው ግብረ አበሮቹ ወጠምሻ ወጠምሻ ናቸው፣ ይፈሩታል። በዚህ ግቡ በዚህ ውጡ ሲል ባላቸው ገብተው ባላቸው ይወጣሉ። ዳዊት ድሪባ ያኔ ገና 17 ዓመቱ ነው አሉ። መላው መርካቶ፣ አብነት፣ ተክለ ሃይማኖት፣ በተለይ ደግሞ ከረዩ ላይ የኖረ አይደለም ያለፈ ያገደመ ሁሉ ስሙ ደጋግሞ ሲነሳ ያውቀዋል። ማን ነው ዳዊት ድሪባ ይላል ሁሉ ይጠይቃል። በጣም ጥቂት የሰፈሩ ሰዎችና በተደጋጋሚ የሚያድኑት ፖሊሶች ካልሆኑ በስተቀር አብዛኛው ሰው ስለሱ የሰማ እንዳየ ሆኖ የሚያወራ ሁሉ በመልክ አይቶት አያውቅም። አንዳንዶቹ እንደውም እርሱ መሆኑን ሳያውቁ በሆነች አጋጣሚ የራሱን ጀብድ እንደሰሙት ሳይሆን እንዳዩት አድርገው ለራሱ ነግረውት ያውቃሉ ይባላል። ማንም ፖሊስ ብቻውን ወይንም ሁለት ሶስት ሆነው መጥተው እርሱን ለመያዝ አይደፍሩም፣ በጭራሽ አይሞክሩም። ኮንቴነር ውስጥ አስገብተው ቢዘጉበት እንኳ መውጫ ቀዳዳ አያጣም ይሉለታል። ከእስር ቤት ማምለጥ የተካነበት የዕለት ከዕለት ስራው እንደሆነ ይነገራል። አንድ ወቅት ላይም እንዲሁ ታሞ ይሁን በጥይት ተመቶ ሊታከም ከገባበት ሆስፒታል ክፍሉ በር ላይ ጠባቂ ፖሊሶች እያሉ እንዴትና በየት በኩል በምን አይነት ሁኔታ እንዳመለጠ ሳይታወቅ አምልጦ ጠፍቶባቸው ፖሊሶችን አሸብሮ ከርሟል። አንድ ወቅት ላይም እንዲሁ ከግብረ አበሮቹ ጋር የዘረፈውን ብር ፖሊስ ሲመጣበት አደባባይ ላይ በትኖ የኃላፊ አግዳሚ ሲሳይ አድርጎት እንደነበረም ይነገራል። ያኔ ከብሩ የተቋደሰ ሁሉ እድሜ ለዳዊት ድሪባ እያለ ሲመርቀው ውሎ አድሯል። ይህ ሰው ከሰሞኑ በብዙ መልኩ ዝናው የሰማችሁለት ኢትዮጵያዊው እስኮባር ዳዊት ድሪባ ነው። እነሆ ከሆኑ ዓመታት በኋላ የዚህ ነውጠኛ ሰው ስም እየደበዘዘ እየደበዘዘ መጣ። የዝርፊያና የስርቆት ታሪኮች ካልተነሱ በስተቀር እንደ ቀድሞ ስሙን የሚያነሳ ሰው አልነበረም። የወንጀልና የደፋርነት ወሬ ከተነሳ ግና አሁንም ከረዩ ላይ ከሱ በላይ ስሙ ነግሶ የሚነሳ አንድም ወንድ የለም፣ አንድም ሌባ በጭራሽ። እነሆ ዓመት ሄዶ ዓመት ሲተካ የዳዊት ድሪባ ስም በብዙ ደበዘዘ። ከዛም በአንድ አቃጣሪ ቀን ከመቀሌው ጉዞ ጋር ተያይዞ ለዓመታት ስሙ ጠፍቶ የነበረው ሰው ከነ ጆ ዳንኤል ጋር አንድ ላይ ኤልያስ ድሪባ ሆኖ ተከሰተ እና ሌላ የሽብር ክስ ተመሰረተበት። ከዚህ በኋላ እንግዲህ ማህበራዊ ሚዲያ ሁሉ የሚያነሳ የሚጥለው ስም የእርሱ ሆነ። ዳዊት ድሪባ፣ ኤልያስ ድሪባ። የቀድሞው ዳዊት ድሪባ አሁን በሽብር ወንጀል ተጠርጥሮ ቢከሰስም የቀድሞ ታሪኮቹ ከያሉበት እየተጎለጎሉ እየወጡ በቀድሞ ጥፋቶቹ እንዳልተቀጣና እንዳልታሰረ ተደርገው ይነገሩ ይዘዋል። ወዲህ ደግሞ የሕግ ባለሙያተኞች ቀድሞ ቅጣቱን በጨረሰባቸው ወንጀሎች በጭራሽ ሊጠየቅ አይገባም፣ ጥፋትም ካለ አሁን አጠፋ በተባለው ጥፋት ብቻ ነው ሊጠየቅ ሊከሰስ የሚገባው ይላሉ። የቀድሞ ወንጀሉ አሁን መነሳቱም ከሕግ አግባብ ተገቢ አይደለም ባይ ናቸው። አንድ ወንጀለኛ ወንጀሉን ጨርሶ ታርሞ ከወጣ በኋላ ከዚህ ቀደም እንዲህ አድርጎ ነበር፣ እንዲህ ሰርቶ ነበር ብሎ ማለት ከሕግ አንጻርም ተገቢ ያልሆነ የሰውየውን ሰብአዊ መብት የሚጥስ ድርጊት ነው ይላሉ። ደግሞ በቅርቡ የሚያውቁት ወዳጆቹም ዳዊት ድሪባ የዛሬ ማንነቱ ከትላንቱ ጋር በፍጹም የማይገናኝ አማኝና ጨዋ ሰው ሆኖ ራሱን ደብቆ ስራ በመስራት የሚተዳደር ሰው ሆኗል እያሉ ምስክርነት ይሰጡት ይዘዋል።
ይህ ሰው በማረሚያ ቤት በነበረበት ወቅትም ሆነ ከተፈታ ጊዜ በኋላ የነበረው ሂደት በትክክል ከነበሩት ወንጀሎችና ይሰራቸው ከነበሩ ወንጀሎች ራሱን በማንጻት ራሱን በሚያምንበት አምንበታለሁ በሚለው ወደ እግዚአብሔር ቤት ቀርቤያለሁ ብሎ በማሰቡላ ራሱን አንጾና አስተካክሎ የወጣ ነው። በእስር ቤት የምናውቀው እንዲሁም ደግሞ አብረውት የታሰሩ ሌሎችም ስለዚህ ሰው ምስክር መሆን ይችላሉ። በርካታ መልካም ነገሮችን በማድረግ በእስር ቤት ውስጥ እንዲሁም ከእስር ቤት ውጪ በርካታ ነገሮችን በማድረግ አዲስ አበባ ላይ ያለ ዱርዬ በሙሉ ያውቀዋል። በመጨረሻም በእስር ከተፈታ በኋላ ስሙንም ስራውንም በመቀየር በዱባይ ሀገር ላይ ስራ እየሰራ የራሱን ሕይወት እየተንቀሳቀሰ የነበረ ሰው ነው።
ከሰሞኑ በአንድ የኢትዮጵያ አየር መንገድ አውሮፕላን ውስጥ የተነሳ አምባጓሮ የብዙዎች መነጋገሪያ ሆኖ ይህን ሰው ይዞት ብቅ ብሏል። ይህን ክስተት ተከትሎ ስድስት ሰዎች በቁጥጥር ስር የዋሉ ሲሆን ከነዚህ ውስጥ አንዱ ደግሞ ኤልያስ ድሪባ የሚባል ግለሰብ እንደሚገኝበት የፌዴራል ፖሊስ በወቅቱ አስታውቆ ነበረ። ባሳለፍነው ሮብ ዕለት ደግሞ ኤልያስ ድሪባ የተባለው ተጠርጣሪ ከዚህ ቀደም በአዲስ አበባ ከ1989 ዓ.ም እስከ 1999 ዓ.ም ድረስ በተለያዩ ከባድ ወንጀሎች ተከሶ ዳዊት ድሪባ በዳኔ በሚል ስም ሶስት ጊዜ የሞት ፍርድ የተፈረደበት ደጋጋሚ ወንጀለኛ መሆኑን ፖሊስ ማስታወቁ ይታወቃል። ተጠርጣሪው ግለሰብ ጀማል ኑሩና ዳዊት ድሪባ የሚባሉ ስሞችን በመጠቀምም በ11 የጦር መሳሪያ መዝረፍ ወንጀል፣ በስድስት ቅሚያ ወንጀል፣ በሶስት ሌብነት ወንጀሎች እና በሶስት ሰው መግደል ወንጀሎች እንዲሁም በሁለት ስርቆትና ቤት ሰርስሮ ስርቆት ወንጀሎች፣ በአንድ ሐሰተኛ ሰነድ መገልገል ወንጀል፣ ከእስር ማምለጥ ወንጀልና አንድ ደንብ መተላለፍ የወንጀል ሪከርድ በአጠቃላይ 28 የወንጀል ሪኮርዶች እንዳሉበት ፖሊስ ማመልከቱ ይታወቃል። ታዲያ ይህንን የሰሙ በርካቶች ስለ ግለሰቡ በርካታ ጥያቄዎች ሲጠይቁ ይታያል። እድሜው ስንት ቢሆን ነው? እንዴት ይህንን ሁሉ ወንጀል ፈጽሞ ከእስር ወጣና እንደምንስ አውሮፕላን ውስጥ በነበረው አምባጓሮ ላይ ተካተተ? እዛ ላይ ያለው ድርሻስ ምንድን ነው? የሚሉ ጥያቄዎች አሁንም ይነሳሉ። ከዚህ ቀደምም ግለሰቡን ከዓመታት በፊት የሚያውቁት የቀድሞ የሕግ አስከባሪ ባልደረባ ደግሞ ስለ ዳዊት ድሪባ የሚያውቁትን እውነት እንዲህ ሲሉ ይናገራሉ። በዚህ ዙሪያ አስተያየት የሰጡት የቀድሞ የሕግ ማስከበር ባልደረባ ወይንም ፖሊስ መርማሪ የነበሩት አቶ ኃይሌ ፍቅሬ ናቸው። አስተያየታቸውን እንዲህ ሲሉ ነበር ያቀረቡት። ወረዳ 3 የቀድሞ አምስተኛ ፖሊስ ጣቢያ ስሰራ እና ወረዳ 5 መርካቶ ስሰራ አውቋለሁ ዳዊት ድሪባን። ያኔ ልጅ ነበር፣ 17ና 18 ዓመቱ ነበረ። ያኔ ሀብል ምናምን ከሰው አንገት ላይ ይሰርቅ ነበረ። ጡረታና ከረዩ የሚባሉ ሰፈሮች አካባቢ ይህንን በብዙ ይፈጽም ነበረ። እዛ አካባቢ በርካታ አደገኛ ወንጀሎች ነበሩ። በወቅቱ underage ስለነበር እድሜውን እያስመረመሩ ጸባይ ማረሚያ ይገባ ነበረ። አንድ ጊዜ ታዲያ ወርቅ ነጥቆ መርምሬው አውቃለሁ። ከዛ እኔ ወደ መርካቶ ከተዛወርኩ በኋላ በተለያዩ ወንጀሎች ይፈለግ እንደነበረም አስታውሳለሁ። ወህኒ ቤትም ገብቶ አምልጦ እንደነበረም ሰምቻለሁ። በዚህ ዙሪያ ብዙ ሰዎች ሲጠይቁኝ መናገር ያልፈለግኩት ከ20 ዓመታት በፊት የሆነ ነገር እንዲሁም በፍርድ ሂደት ውስጥ ያለፈን ሁኔታ እንደ አዲስ በማንሳት ሰላማዊ ሕይወትን ማናጋት ፍላጎት ስላልነበረኝ ነው እስከ ዛሬ ዝም ያልኩት ይላሉ። ልጁ ድሮ ወንጀለኛ ነበር ማለት አሁን ወንጀለኛ ነው ማለት አይደለም። መንግስት ይቅር ያለውን ለመኮነን እኔ ማነኝና ነው ደግሜ የቀድሞ ወንጀሉን የማነሳው? ልጁ ከእግዚአብሔር ጋርም ታርቆ ቤተ ክርስቲያን እየተመላለሰ እንደሆነም ሰምቻለሁ። ለውጡ የመጣ ጊዜ አካባቢ እንደ ማንኛውም ግለሰብ ዳዊት ድሪባን በቴሌቪዥን አይቼዋለሁ። ምን ሲል በብሔሬ ምክንያት ነው የታሰርኩት ብሎ ሲናገር አስታውሳለሁ። ከዛ በምህረት ወጣ። አንዳንድ ወንጀሎች ምህረት የማያስደርጉ ናቸው። ምህረት ያደረጉለት ሰዎች ምህረት ያደረጉለት በፖለቲካ ትኩሳት ነው ማለት ነው። ወደ 20 አይነት አሻራ ተቀምጦ አይቻለሁ። ለምሳሌ ደንብ መተላለፍ የሚለው ፈቃድ የሌለው ሽጉጥ ይዞ ነበር ማለት ነው። ማካሮፍ ሽጉጥ እንደነበረው እናውቃለን። የሜታ ቢራ ፋብሪካን አንድ መኪና ቢራ ሽጦ ሲመለስ በብስክሌት ሄደው አስቁመው ጎማውን አስተንፍሰውና ሰውየውን አስገድደው በወቅቱ 600 ሺህ ብር ዘርፈውታል። ያኔ 600 ሺህ ብር ማለት የዛሬ 6 ሚሊዮን ብር ማለት ሊሆን ይችላል። ያችን ማካሮፍ ሽጉጥ ካገኘ በኋላ የጦር መሳሪያ ዘራፊ ሆነ። ብዙ ዝርፊያ ፈጽሟል። ግን ሰው ማወቅ ያለበት እነዚህ አሻራ ላይ የተጻፉት ነገሮች ሁሉ የተጠረጠረባቸው ወንጀሎች እንጂ የተፈረደበትን በሙሉ አያሳዩም። ፍርደኛ ከሆነ የተፈረደበት ይባላል። ለምሳሌ በሶስት ነፍስ ግድያ ከተጠረጠረ ሶስት ነፍስ ግድያ ፈጽሟል ማለት ደግሞ አይደለም። ግን ልጁ የጦር መሳሪያ ዘራፊ ስለነበረና በተደጋጋሚ ኃይል የተቀላቀለበት ዝርፊያ ይፈጽም ስለነበረ በተጣመረ መዝገብ ፍርድ ተፈርዶበታል። ያ የመጀመሪያው የሞት ፍርድ ነበር የተፈረደበት። ከዛ የእድሜ ልክ ተደረገለት። በመጨረሻ ደግሞ 17 ዓመት ከታሰረ በኋላ በአመክሮ ወጣ። በሕጉ መሰረት መንግስት በዚህ ጉዳይ ተመልሶ ሊከሰው አይችልም። ባለፈው የአውሮፕላን ውስጥ ቪዲዮ ላይም የእርሱን የረብሻ ድርሻ መመልከት አልቻልኩም። ምን እንዳደረገ ምን እንደፈጸመም አላየንም። ዳዊት ድሪባ ድሮ ወንጀለኛ ነበር። አሁን ግን መንግስት ከለቀቀው በኋላ የሰራው ወንጀል ከሌለ መኮነን የለበትም ብዬ አስባለሁ ይላሉ ይህንን ምስክርነት የተናገሩ የቀድሞ የፖሊስ ባልደረባ። የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች፣ ለዛሬ የነበረን መረጃ ይህንን ይመስል ነበር። በዚህ ጉዳይ ላይ እርሶስ ምን ይላሉ? የእርሶን ሀሳብ ያሳውቁን። ክበሩልን። አብራችሁን ስለቆያችሁ እናመሰግናለን።